ጽናት እንግዲህ ክፍል 9 ተለቆልናል ማለት ነው። እንግዲህ ጽናትና ኪራቤል በስተመጨረሻ ኪራ በስተመጨረሻ እንግዲህ የእውነት እሱም እንግዲህ ፍቅሩን እሷም ፍቅሯን ሊገላለጹ ትንሽ ነው የቀራቸው ማለት ነው። እንግዲህ በጣም ቤቲን እንደማይሆን እንደማኮነው እያወቀ እንግዲህ ያው ተገድዶ ነው እንግዲህ ቤቲን እየያዘ ያለ። ስለዚህ ጽናትና ኪራ እንግዲህ መቀራረባቸው አይቀርም። እንደምትለው ደግሞ ናሁን እንደሚለው ፓስፖርቱ ወደፊት ተራዝሟል። ናሁን እኔ ላግባሽና ደስተኛ ላርግሽ፣ ተኔ ጋር ደስተኛ መሆን ትችያለሽ፣ እኔ ላግባሽ እያላት ነበረ ማለት ነው። እሷ ደግሞ እንደማይሆን ነው እንትን የምትለው። ስለዚህ ለምን አረብ ሀገር እሄዳለሁኝ እያለች ጽናትም እየፈከረች ትገኛለች ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ጽናት ክፍል 9 በጉጉት ስንጠብቀው ተለቆልናል ማለት ነው። የእውነት ጽናት በጣም የምታሳዝን እንግዲህ የቤት ሰራተኛ ላይ ነኝ፣ በጣም ምስኪን ነኝ። እና መራዊት ተብዬዋ እንግዲህ ሳሎን እያጸዳች እያለች ቤት እያጸዳች እያለች እንግዲህ ኪራ እንዳያችሁት ድንገት እንደዚህ አይኗን ስታሻሽ ከዛ እንደምንገባብሽ ምናምን ብሎ አቧራ ገብቶባ ምናምን እንደዚህ ከአይንሽ ውስጥ ላውጣልሽ እያላት ነበረ። ነገር ግን ጽናት ያንን ስታይ ያንን እንደዚህ አይኗን እንደዚህ ሲልላት እንደ ምን እያደረጉ ነው ብላ በጣም ወደ ኋላዋ ደንግጣ ተመልሳ ነበረ። ነገር ግን እሷ ስም እንዳያችኋት እንግዲህ እሱ አቧራ ሊያወጣላት ነው መሰለኝ አላውቅም። ጽናት ግን በጣም እየተቆጣች ነበረ ማለት ነው። እና እንግዲህ ጽናት ኩሽና ሄዳ ብቻዋን እያወራች ትገኛለች። ነገር ግን እሷ መራዊት ሄዳ ነበረ። እኔ እንትንሽ ስሙ አቧራ ምናምን ገብቶብኝ እኮ ኪራ እያወጣልኝ ነበር ምናምን እያለች ነበረ ማለት ነው። እና እንግዲህ እናሁን ተብዬው እንግዲህ ጽናት አለችበት ኩሽና ሄዶ እያወራት ነበረ። እና እኔ እኮ ባገባሽ በጣም ደስተኛ አደርግሽ ነበረ፣ ተይ ግን ጽናት እኔ እና አንቺ እንጋባና ደስተኛ ሆነን እንኖር እያለ እየጠየቃት ነበረ። እና እንግዲህ እሷ ደግሞ ቡና እያፈላች ነበር። እስኪ ይህን ቡናውን ጠብቅልኛ እንዳይፈስን ልሂድና ልቀስቅሳቸው እያለች ነበረ። ናሁን እንግዲህ ላግባሽ ብሎ የጠየቀበት ምክንያት ለምን እንደሆነ አላውቅም። እና ጽናትዬ እንግዲህ የእውነት ከዛ አጉል ይህንን ወሬውን ተወውና ስለ ፓስፖርቱ እንዴት አደረግህ ስትለው ፓስፖርቱ እንግዲህ ተራዝሟል፣ ወደ ፊት እየተራዘመ ነው፣ አሁን አልተሳካም ምናምን እያላት ነበረ ማለት ነው። ይህንን ሲላት እንግዲህ እንዲህ ይሄ ነገር እንዴት ነው? እስኪ ከቻልኩኝ እንግዲህ ወይ ብሬን አስመልሳለሁኝ ወይም ደግሞ እሺ ስሙ ወይም ደግሞ በቃ መቅረት አለብኝ፣ ለምን እሄዳለሁኝ እዛ ሲሄጄ ሰው ሀገር ጥሩ ነገር ባይገጥመኝስ እያለች እያሰበች ነበረ ማለት ነው። እና ብሩን እንዲመልስልኝ ያደርጋለሁ እያለች ናሁንን እያወራች ነበረ ብቻ ማለት ነው። እና እንግዲህ ለማንኛውም ከዛ እንግዲህ ኪራ ለምን ችስሙ ጽናትና እንግዲህ ጽናት ተብዬዋና እንግዲህ መራዊት አብረው ተቀምጠው እኔ ቤት ላጸዳ ነው አንቺ ቁጭ በይ ምናምን እያለቻት ስትል አረ ለምንድን ነው እኔ እኮ መቀመጥ ጥሩ አይደለም፣ ስለዚህ እኔ ላጽዳ ምናምን ብላት ሄደ። አይ ተይው እኔ አልፈልግም እኔ ራሴ አጸደዋለሁ ስትላት፣ ነገር ግን ግዴታ ታላጸዳሁ ብላ ሄደች ማለት ነው። ስትሄድ እንግዲህ እያጸዳች እያለኝ አገኛት ኪራ ማለት ነው። ስታጸዳ ቤት ለምንድን ነው የምታጸጂው ቤት? ጽናት የት ሄዳ ነው? ጽናት እዛ ተቀምጣ አንቺ ስለ ጽናት ለምንድን ነው የምሸፎንላት ምናምን እያለ ኪራ እየተቆጣ ነበር የሚገኘው ማለት ነው። ይህንን ሲል ኪራ እሷ አይ ኧረ እኔ አስገድዳኝ አይደለም ራሴ ነኝ እኮ እኔ ላጽዳ ብዬ ምናምን ስትለው ለምንድን ነው የምታጸጂው እሷ ተቀምጣ ምናምን እያለ ጽናትን ጠራትና መጣይ። ጽናትን በጣም እየተሳደበ ነበረ፣ በጣም እየተቆጣ ነበረ ኪራ። ኪራ ግን የሆነ በጣም ነው የምትገርመው። ነገር ግን ፍቅር መሰለኝ እንደዚህ የሚያደርግህ ሌላ ነገር አይመስለኝም ማለት ነው። እና እንግዲህ ይህን እያለ እንግዲህ መራዊት እንደምትለው ከሆነ እንዲሁ አንቺ እስኪ የምወጂው ሰው ወይስ አለሽ ወይ እንደዚህ እንደዚህ እያለ እየጠየቀቻት ነበረ። እንግዲህ በእንቅልፍ ልቧ አብረው ተኝተው የሆነ ህልም ምናምን እያየችበት ነው መሰለኝ እንደዛ እየጠየቀቻት ነበረ ማለት ነው። እና እሷ አረ የለኝም ምናምን እያለች እያማከረቻት ነበረ ማለት ነው። ስለዚህ የእውነት እና አሁን ደግሞ ያው እና አሁን እንግዲህ እንደምታዩት ሴቶች ብዙ አሉ፣ ብዙ ሴቶች አሉት፣ ስልክ እያወራል ማለት ነው።
እና እንግዲህ አሁንም ተመራዊት ጋር እያወራ ይገኛል። ከዛ እያወራት እሷንም ይገኛል ማለት ነው። እሷንም በቃ የማይለው ነገር የለም፣ ብዙ ነገሮችን እያወራን ነበረ ማለት ነው፣ ስለ ህመሟ ምናምን። እና ሌላ ደግሞ ቤቲ እንግዲህ ጽናትና እንግዲህ መራዊት አብረው ቁጭ ብለው ሳሎን ቤት እያጸዱ እያወሩ እየተሳሳቁ ቤቲ ትመጣለች ማለት ነው። ቤቲ ስትመጣ እንግዲህ ምን ያስቃችኋል እናንተ እኮ ፈነደቃችሁ ምናምን እያለች ቤቲ እየተቆጣች ነበረ። ከዛ ይሄንን ስትል በቃ እኔ ልሂድ ብላ ጽናት ስትነሳ ምግብ ምን ልስራልሽ ብላ ለመራዊት ስትጠይቃት የአንቺ ምግብ እኮ እጅ እጅ ነው የሚለው፣ ነገር ግን በእጅሽ ነው እንደምታማስይው ምናምን እያለቻት ነበረ ማለት ነው። እና እንግዲህ መራዊት ደግሞ ተብዬዋ አረ እንኳን የእሷ ልጅ የሰራችው ምግብ እያለች በጣም እንትን እያለች ትገኛለች። እና እንግዲህ በጣም ተናዳ ቤቲ አዝና ሄዳለች ማለት ነው። ከዛ ተኪራ ጋር እያወራች እያለ ኪራ እንግዲህ እያናገረችው እያለ እሱ ሊያናግራትም አልቻለ። ለምንድን ነው የማታናግረኝ? ለምንድን ነው የማታናግረኝ እያለችው ስትለው እሱ ሊያወራት አልቻለም ማለት ነው። ቤቲ እንግዲህ በጣም አዝናለች። እሱ ግን ኪራ በጣም ዝም አለ። በቃ ስታናግረው ዝም ግግም አላለም። እና መራዊት እንግዲህ ለማንኛውም ኪራንም እየጠየቀችው ነበረ። አንተ ቤቲን እንዴት ነው ትወዳታለህ ወይ ምናምን እያለች ስትጠይቀው እንግዲህ እኔ ቤቲን ያው ለጊዜው እንደያዛት ብዙ ነገሮችን እየተናገረ ነበረ። ስለዚህ እሱም ብችትን እያወራ ሌላ ሰው አለ ሆይ አንተ ወይስ ቤቲን ትፈልጋታለህ ወይ ስትለው እንደማይፈልጋት ነው የሚናገረው ቤቲ ማለት ነው። ነገር ግን ሌላ በልቡ ውስጥ እንዳለው እየተናገረ ነበር። ማን ያለህ ቤት በልቡ ውስጥ ስትለው አለኝ አላት። ግን መናገር አልፈለገም። ንገረኝ እያለችው ነበረ። እና እንግዲህ እሱ በልቡ ውስጥ ያለችው ጽናት ነች። ነገር ግን ኪራ እንደሚለው ከሆነ እኔ በጣም ጽናትን እንዲያፈቀራት ነው የሚያስታወቀው። ነገር ግን እንቲ ሰራተኛን እንዴት አፈቀርክ? ቤቴንስ ምን ልበላት? ሰራተኛንስ እንዴት አፈቀርክ ተብዬ እጠየቃለሁ። ያኔ እንዴት እላለሁ? ሰራተኛን ለምን አፈቀርክ እባላለሁ እያለ በልቡ ውስጥ ይፈክራል ማለት ነው። ነገር ግን ያፈቅራታል። ኪራ በጣም ተሳስታል። ጽናት ምንም ሰራተኛ ብትሆንም ለስራ ብላ ነው ዝቅ ብላ እየኖረች ያለችው። ጽናትን አገኘህ ማለት ለአንተ ብዙ ነገሮችን ታስብለታለች። እንደምታስብለትም ብዙ ነገር እንደምታደርግለት ያውቃል። ነገር ግን የእውነት ሰራተኛን ማፍቀሬ በጣም እንትን እላለሁ ማለት በጣም ተሳስተሃል ማለት ነው። ስለዚህ ለማንኛውም እንግዲህ ኪራ እንግዲህ እንትናም መራዊትም እንግዲህ እየጠየቀችው ትገኛለች። እንግዲህ አይታወቅም፣ አንድ ቀን እውነት ይወጣል። ኪራና ጽናት ፍቅረኛሞች እንደሚሆንም ከስደትም ቀርታ እንግዲህ ከስደት እንደምትቀር ተናግራለች። ነገር ግን አብረውም ሊኖሩ ይችላሉ ማለት ነው። እና ሰራተኛ ለምን አፈቀርኩ እያለ ትንሽ እሱ ደራ አለበት መሰለኝ። ለዛ ነው የዛሬው ድራማ ይሄንን የመሰለ ነበረ። እንግዲህ ሙሉውን ሄዳችሁ እውት ማለት ነው። በጣም ነው ደስ የሚለው። ጽናት እንግዲህ አስተማሪና በጣም አሪፍ የሆነ ድራማ ነው። ሁላችሁም እንግዲህ ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን በሌላ።